መጨረሻ ይሄ ነው። አይ ትንሽ ጊዜ ባገኝ ልደራደር።
በቃ ከዚህ በኋላ የሚያስተናግደው የለም።
ሰበር ዜና። በድርድሩ ላይ ኢትዮጵያ ታሪክ ሰራች። ለአሜሪካና ለህወሓት ደጋፊ የምዕራባውያን አካላት ኢትዮጵያ ቆፍጠን ያለ ምላሽ ሰጥታለች። በሌላ በኩል የጁንታው መሪ ደብረጽዮን ገብረ ሚካኤል ከሀገር መውጣቱ ተረጋግጧል። የህወሓት ዋና ሰዎችን ይዞ ጅቡቲ በሚገኘው የአሜሪካ ጦር ካምፕ እንደተሸሸገም ተነግሯል። ሰላም ጤና ይስጥልን። በመላው ዓለም የምትገኙ ክቡራትና ክቡራን አድማጭ ተመልካቾቻችን በያላችሁበት የዓለም ክፍል ሁሉ የአክብሮት ሰላምታችን ይድረሳችሁ። ለዚህ ሰዓትም አዳዲስ የግንባር መረጃዎችንና ሌሎች ሁነቶችን አጠናክረን ቀርበናል። እንደተለመደው ለሁሉም የኢትዮጵያ ልጆች ይህ መረጃ እንዲደርስ ቪዲዮን like እያደረጋችሁ እንዲሁም subscribe ያላደረጋችሁ ቤተሰቦቻችንም subscribe በማድረግ ቤተሰብ ሁኑን። አሁን ወደ መረጃው አለፍን። እስከ መጨረሻው እንከታተለው። ድርድሩ ላይ ኢትዮጵያ ቆፍጠን ያለ ምላሽ ሰጠች። ተደራዳሪዎቻችን ለምዕራባውያን በሰጡት መልስ የአሸባሪው ህወሓት ታጣቂ ኃይል ትጥቁን መፍታት ግድ እንደሆነ እንዲሁም መንግስት የፌዴራል ፕሮጀክቶች አየር ማረፊያዎችን መቆጣጠር የሀገር ሉዓላዊነትን መጠበቅ እንደሆነ በማስረገጥ የተጀመረው የመልሶ ማጥቃት ውጊያ እንደሚቀጥልም የኢትዮጵያ ተደራዳሪዎች በድርድሩ ላይ ተናግረው ጠንካራ አቋም ወስደዋል። በተጨማሪም የኢትዮጵያ ተደራዳሪዎች በድርድሩ ላይ ኢትዮጵያ በህወሓት ምክንያት በሌላ ሀገር ሉዓላዊነቷ ሳይቀር ተደፍሯል ብለዋል። በድርድሩ ላይ እየተሳተፉ የሚገኙት የኢትዮጵያ ቆራጥ ልጆች ለአሜሪካና ለምዕራባውያን ጫና ለሚፈጥሩብን አካላት ቆፍጠን ያለ ምላሽ መስጠታቸውን የተለያዩ ምንጮች ገልጠዋል። የኢትዮጵያ መንግስት እስካሁን በተቆጣጠራቸው የትግራይ ክልል አካባቢዎች ሰብአዊ እርዳታ ያለ ገደብ እያስገባ ነው፣ ተቋርጦ የነበረው መሰረተ ልማትም ወደ አገልግሎት እንዲመለስ እያደረገ ነው በማለትም ኢትዮጵያ በዚህ ጦርነት ህዝብን ለማዳን እያደረገች ያለችውን ጥረት በድርድሩ ላይ ማንሳታቸው ተሰምቷል። በሌላ መረጃችን የፈረንሳዩ ዜና አውታር ከምስራቅ አፍሪካ የመረጃ ወኪሌ አገኘሁት ባለው መረጃም በኢትዮጵያ የሰሜኑ ክፍል በሚደረገው አውደ ውጊያ ላይ አሸባሪውን ህወሓት በበላይነት ሲመራ የነበረው ደብረጽዮን ገብረ ሚካኤል ከሀገር መውጣቱን አረጋግጫለሁ ብሏል። ደብረጽዮን ዋና የሚላቸውን ሰዎች ይዞ ጅቡቲ በሚገኘው የአሜሪካ ጦር ካምፕ እንደሚገኝ ተሰምቷል። እንደ ምንጮች ገለጻ ከሆነ እነ ደብረጽዮን ከነጌታቸው ጋር ከመቀሌ በመውጣት ጅቡቲ እንደተቀመጡ ነው የተሰማው። በዚያን ዕለት ተሰጠ የተባለው መግለጫም ከጅቡቲ እንደሆነ ነው የተነገረው። ውጊያው የአሜሪካ ጦር በሚሰጠው የሳተላይት ድጋፍ ከጅቡቲ እየተመራ መሆኑም እየተደመጠ ነው። በተያያዘ መረጃችን ማይጨው የነበረው የህወሓት ኃይል ወደ መቀሌ መሄድ አልቻለም። ኩይሃና ሔዋኔ አካባቢ መንገዱ በመከላከያ ስለተዘጋም የህወሓት ታጣቂዎች አድሸው በተባለች አነስተኛ ከተማ አድርገው በቦሴ ከተማ አድርገው ዋግኽምራ በርገሌ ወረዳ ለመቁረጥ ተሰባስበው እንደነበር ተነግሯል። ነገር ግን የወገን ጦር እጅግ በጠነከረ ሁኔታ እየመታቸው መሆኑን ተከትሎ ወደ አዲጉደም እንኳን መንቀሳቀስ እንዳልቻሉ ነው የመረጃ ምንጮቻችን የነገሩን። ጀግኖቻችን በፍጥነትና በጥንቃቄ እየገሰገሱ ነው። አሸባሪው ህወሓት የሚያራምደው የማንን ጦርነት እንደሆነ አሁን ግልጽ እየሆነ ነው። ከመጋረጃው በስተጀርባ የነበሩ ኃይሎች አንዳንዶቹ ብቅ ሲሉ፣ ሌሎቹ ደግሞ ማንነታቸው ታውቆ ያደረ ስለሆነ የአየር ክልላችንን በመጣስ ወታደራዊ አውሮፕላናቸውን ጭምር ለማስገባት ጥረት አድርገዋል። በጀግኖቻችን ፍላጎታቸው ቢመክንም በዚህ ሂደት ውስጥ ጀግናው መከላከያ ሰራዊታችንና አጋሮቹም የወያኔን ጀሌ እየረመረሙ በድል ላይ ድል እየተጎናጸፉ ነው። ጀግኖቻችን በሁሉም አቅጣጫ ወደ መቀሌ በመትመም ላይ ናቸው። እጅግ ጥንቃቄ በተሞላበት ሁኔታ በአሁኑ ወቅት ጥምር ጦራችን መቀሌን በቀላሉ በቁጥጥር ስር ማስገባት የሚችልበትን ስትራቴጂካዊና ገዢ ቦታዎችን መያዙ ተነግሯል። የኢትዮጵያን ሉዓላዊነት ለማረጋገጥ ሰራዊታችን የሽሬን፣ የአክሱምንና የመቀሌን አየር ማረፊያዎች በቁጥጥሩ ስር አውሏል። ይህም ከእንግዲህ ከትግራይ የሚነሳም ይሁን ትግራይ የሚያርፍ ማንኛውም አውሮፕላን በኢትዮጵያ ይሁንታና ፈቃደኝነት ላይ ብቻ የተመሰረተ እንዲሆን አድርጎታል። አስገራሚው ነገር በዚህኛው የወያኔ ወረራ የተማረኩ መሳሪያዎች የሚያረጋግጡት የግብጽ፣ የሱዳን፣ የየመን፣ የሶሪያና የሌሎች ሀገራት መሳሪያዎች በጀግኖቹ የኢትዮጵያ ኃይሎች እጅ መውደቃቸውን ነው። እነዚህን መሳሪያዎች ማንና እንዴት እንዳስገባቸው ይታወቃል። ጁንታው ከኢትዮጵያ መንግስት የተሰወረ አንዳችም ሚስጥር የለውምና አሁን የጁንታውን ጦር እንመራለን የሚሉ አነስተኛ ባህላዊ የጁንታ አመራሮች ወደ ለመዱት የገጠር ቦታዎች ውስጥ እየተወሸቁ መሆኑን ምንጮች ገልጠዋል። እጃቸውን በሰላም መስጠታቸው አሊያም መደምሰሳቸው ግን አይቀርም። አሁን ባለንበት ሁኔታ ገዢው ጉዳይ ሉዓላዊነትንና የግዛት አንድነትን ለማስከበር ጥምር ጦራችን ውጊያውን በአሸናፊነት ወደ መደምደሙ እየተቃረበ መሆኑ ነው። በዚህም ተባለ በዚያ በጀግኖቻችን ሙሉ ከበባ ውስጥ ያለችው መቀሌም በወታደራዊ ቀመር እይታም በጥምር ጦራችን እጅ ውስጥ የመግባቷ ጉዳይ አጠያቂ አይደለም። ድላችን ግን ከመቀሌ መያዝና አለመያዝ በላይ መሆኑን መዘንጋት የለብንም። እርግጥም ድላችን የወያኔን የዘረኝነት፣ የባንዳነት፣ የጦረኝነትና የዘራፊነት እሳቤን ከነ ተግባሩ በማስወገድ የኢትዮጵያ ሉዓላዊነት፣ ብሔራዊ ጥቅምና የግዛት አንድነት በተሟላ መልኩ ማረጋገጥ ነው። በሌላ መረጃችን አሜሪካ በአልሸባብ ኢላማዎች ላይ የምትፈጽመውን የድሮን ጥቃት ይበልጥ እንድታጠናክር ሶማሊያ ያቀረበችላትን ጥያቄ የፕሬዝደንት ጆ ባይደን አስተዳደር እያጤነው መሆኑን ኒውዮርክ ታይምስ ከምንጮች ሰማሁ በማለት ዘግቧል። የሶማሊያ መንግስት ለፕሬዝደንት ባይደን አስተዳደር አቀረበው የተባለው ጥያቄ ፔንታጎን ውጊያ ላይ ባልሆኑ የአልሸባብ ታጣቂዎች ላይ ጭምር የአየር ላይ ጥቃት እንዲፈጽም የሚጠይቅ ነው። ፔንታጎን ከጦርነት ቀጠና ውጪ ባሉ ውስን የአልሸባብ ኢላማዎች ላይ የአየር ጥቃት የሚፈጽመው ፕሬዝደንት ባይደን ሲያጸድቁት ብቻ ነው። በሌላ መረጃችን የኢትዮጵያ አየር መንገድ የፌስቡክ ገጽ መጠለፉ ታወቀ። የኢትዮጵያ አየር መንገድ ይፋዊ የፌስቡክ ገጹ መጠለፉን በትዊተር ገጹ አስታውቋል። ገጹን ዳግም በእጁ ለማስገባትም የፌስቡክ እናት ኩባንያ ከሆነው ሜታ ጋር በመነጋገር ላይ መሆኑን ገልጧል። አየር መንገዱ በፌስቡክ ገጹ ላይ የሚለጠፉ መልእክቶች እንደማይወክሉትም ጨምሮ ነው ያስታወቀው። በሌላ መረጃችን የሸኔ ሰራዊትና ኦነግ የኢትዮጵያ ጦር ሰራዊት ባለፉት ቀናት በኦሮሚያ ክልል በተለያዩ አካባቢዎች ፈጸመው ባሉት የአየር ድብደባም በመቶዎች የሚቆጠሩ ሰላማዊ ሰዎች ተገድለዋል ሲሉ መክሰሳቸውን ሮይተርስ ዘግቧል። ሁለቱ ቡድኖች ከባለፈው ሳምንት ጀምሮ እስካለፈው ማክሰኞ ድረስ የአየር ድብደባ ተፈጽሞባቸዋል ያሏቸውን ቦታዎች መዘርዘራቸውን ዘገባው አመልክቷል። ሮይተርስ በጉዳዩ ዙሪያ ለመንግስት ቃል አቀባዮች ላቀረብኩት ጥያቄ ምላሽ አላገኘሁም ብሏል። በሌላ አስደሳች መረጃችን ኢትዮጵያ ለኤርትራ፣ ደቡብ ሱዳንና ሶማሊያ የኤሌክትሪክ ኃይል መሸጥ ልትጀምር ነው። በሰመራና ሚሌ ከተሞች የኃይል ማከፋፈያ ግንባታ በአንድ ዓመት ውስጥ ለመገንባትም ዓለም አቀፍ ጨረታ ወጥቷል። የኢትዮጵያና ጅቡቲ የሚኒስትሮች ጉባኤ በአዲስ አበባ የተካሄደ ሲሆን የሁለቱ ሀገራት የኤሌክትሪክ ኃይል ኃላፊዎች አዲስ የኃይል ሽያጭ ስምምነት ተፈራርመዋል። ይህ በእንዲህ እንዳለ ግን ኢትዮጵያ ለአዳዲስ የጎረቤት ሀገራት የኤሌክትሪክ ኃይል መሸጥ የሚያስችላትን የአዋጭነት ጥናት በማካሄድ ላይ እንደምትገኝ ታውቋል። ለኤርትራ፣ ደቡብ ሱዳንና ሶማሊያም የኤሌክትሪክ ኃይል ለመሸጥ ታቅዷል። ለመረጃው ከሆነ ኢትዮጵያ ለሁሉም የጎረቤት ሀገራት የኤሌክትሪክ ኃይል ለመሸጥ አቅዳለች። አሁን ላይ ኢትዮጵያ ለሱዳንና ጅቡቲ የኤሌክትሪክ ኃይል በመሸጥ ላይ ስትሆን ለኬንያ ደግሞ የኃይል ሽያጭ ስምምነቱን እና ግንባታው መጠናቀቁን ተቋሙ ከዚህ በፊት መናገሩ ይታወሳል። ይህ በዚህ እንዳለ ለጅቡቲ እየተሸጠ ያለውን ኃይል በእጥፍ ማሳደግ የሚያስችል አዲስ ስምምነትም በአዲስ አበባ ተፈጽሟል። ከዚህ በተጨማሪም ኢትዮጵያ አሁን ካለው የኃይል ማስተላለፊያ ተጨማሪ መስመር ለመገንባትም ከጅቡቲ መንግስት ጋር አዲስ ስምምነት መፈጸሟ ነው የታወቀው። 292 ኪሎ ሜትር የሚረዝመው አዲስ ተጨማሪ የኃይል ማስተላለፊያ መስመር ግንባታ ኢትዮጵያ 102 ኪሎ ሜትር፣ ጅቡቲ ደግሞ 190 ኪሎ ሜትር እንደሚገነቡ በስምምነቱ ላይ ተገልጧል። የዚህ አዲስ የኃይል ማስተላለፊያ መስመር ግንባታ የአዋጭነት ጥናት በፈረንሳዩ ትሬክቴብል በተሰኘ ኩባንያ ተጠንቶ መጠናቀቁን ተከትሎ የግንባታ ጨረታ ወጥቷል። የኃይል ማስተላለፊያ መስመር ግንባታ ወጪ ከዓለም ባንክና የአፍሪካ ልማት ባንክ በተገኘ ብድር የሚሸፈን ይሆናል። ለጅቡቲ ለሚሸጠው የኤሌክትሪክ ኃይል ሲባልም በኢትዮጵያ ውስጥ ሰመራና ሚሌ ከተሞች እንዲሁም በጅቡቲ በኩል ደግሞ ናጋድ ተብሎ በሚጠራ ስፍራ የኃይል ማከፋፈያ ማስፋፊያና አዲስ ግንባታ እንደሚካሄድ ነው ለማወቅ የተቻለው። ይህ አዲስ ግንባታ በአንድ ዓመት ውስጥ ይጠናቀቃል የተባለ ሲሆን ለሱዳንም አሁን እየተሸጠ ካለው ኃይል ባለፈ ተጨማሪ ኃይል ለመሸጥ መታቀዱን ነው የሰማነው። ኢትዮጵያ በሐምሌና ነሐሴ 2 ወራት ለሱዳንና ለጅቡቲ ከተሸጠ ኤሌክትሪክ ኃይል ከ13 ሚሊዮን የአሜሪካ ዶላር በላይ ሽያጭ ማግኘቷን የኢትዮጵያ ኤሌክትሪክ ኃይል ከዚህ ቀደም መግለጹን የምናስታውስ ነው። በሌላ መረጃችን ራዲዮአክቲቭ ንጥረ ነገሮችን በውስጡ የያዘው ቆሻሻው ቦምብ ለሰዎች ጤና ጠንቅ እንደሆነ ይነገራል። ሩሲያ ከሰሞኑ ዩክሬን ቆሻሻውን ቦምብ ወይም dirty bomb ለመጠቀም አቅዳለች ስትል ስጋቷን እየገለጸች መሆኑ ይታወቃል። የሩሲያ መከላከያ ሚኒስትር ሰርጌይ ሾይጉም ኪየቭ የቆሻሻ ቦምብን ለመጠቀም እያደረገች ያለው እንቅስቃሴ ሀገራቸውን እንዳሳሰበ መናገራቸውም ይታወሳል። ዩክሬን በበኩሏ ቆሻሻውን ቦምብ ልትጠቀም ትችላለች በሚል የቀረበባትን ክስ ውድቅ ያደረገች ሲሆን ፈረንሳይ፣ እንግሊዝና አሜሪካም የሩሲያን ውንጀላ ውድቅ አድርገዋል። ቆሻሻው ቦምብ ምንድን ነው? ቆሻሻው ቦምብ እንደ ዩራኒየም ያሉ ራዲዮአክቲቭ ንጥረ ነገሮችን በውስጡ የያዘ ቦምብ ሲሆን በሚፈነዳበት ጊዜ በአካባቢ አየር ላይ በመበተን አየርን የሚበክል መሆኑ ይነገራል። ቆሻሻው ቦምብ በኒውክለር ቦምብ ውስጥ ጥቅም ላይ እንደሚውለው በጣም የተጣራ ራዲዮአክቲቭ ንጥረ ነገሮችን በውስጡ አይይዝም። ይልቁንም ከሆስፒታሎች፣ ከኒውክለር ኃይል ማመንጫ ጣቢያዎች ወይም ከምርምር ላብራቶሪዎች የሚገኙ ራዲዮአክቲቭ ንጥረ ነገሮችን በመጠቀም ጊዜንና ወጪን በቆጠበ መልኩ በቀላሉ የሚሰራ የቦምብ አይነት ነው። ቆሻሻው ቦምብ በቀላሉ በመኪና ጀርባ ላይ በሚጫን ማስወንጨፊያ አማካኝነት የሚተኮስ መሆኑን ነው የሚነገረው። ቆሻሻው ቦምብ ምን አይነት የጤና እክል ያስከትላል ካላችሁን፣ ከቆሻሻው ቦምብ ዋናው አደጋ ከፍንዳታው በኋላ በሰዎች ላይ የሚደርስ ከፍተኛ የአካል ጉዳትና የንብረት ውድመት መሆኑ ይታወቃል። ክቡራትና ክቡራን፣ ለዚህ ሰዓት ከተለያዩ ታማኝ ምንጮች የደረሱን ሰበር መረጃዎች እነዚህ ናቸው። ከቆይታ በኋላ በሌላ መረጃ እንመለሳለን።